የግል የጦር መሳሪያ ያላቸው የባህር ዳር ከተማ ነዋሪዎች ተደራጅተው አካባቢያቸውን እንዲጠብቁ እንደተፈቀደላቸው ዋዜማ ሰምታለች። እስከ መግደል የደረሰ እርምጃ መውሰድ ትችላላችሁም ተብለዋል። ይህን መረጃ በቀዳሚነት ትሰሙታላችሁ። የመቀሌ ፖለቲካ ከመግለጫ ውዝግቦች እየተሻገረ ይመስላል። ወታደሮቹ ለደብረ ጽዮን ክንዳቸውን ሲያውሱ፣ ጌታቸው ረዳ በበኩላቸው ነገር አለሙ ትልቅ ስህተት ነው እያሉ ነው። የህወሓቶችን መረጃ ሰብሰብ አድርገን እነግራችኋለን። ኢሰመኮ በኦሮሚያና በአማራ ክልሎች የንጹሐን ግድያዎች በርክተዋል ብሏል። የዛሬውን የተቋሙን ሪፖርት አጠር አድርገን እናደርሳችኋለን። መንግስት ከግል አልሚዎች ጋር የጀመረው የመኖሪያ ቤት ግንባታ እቅድ ኮንዶሚኒየም ላላገኙ ዜጎችም ይተርፋል መባሉ ተሰምቷል። ይሄም አንዱ የዕለቱ መረጃችን ነው። በሰዓቱ ወደ እናንተ ይደርሳል። መረጃዎቹን ወደ እናንተ በማድረስ በኩል ኢዮብ ተስፋዬ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። የግል የጦር መሳሪያ ያላቸው የባህር ዳር ከተማ ነዋሪዎች አካባቢያቸውን ተደራጅተው እንዲጠብቁ እንደተፈቀደላቸው ዋዜማ ሰምታለች። የከተማይቱ አስተዳደር የጦር መሳሪያ ያላቸው ነዋሪዎች ከመንግስት ጸጥታ ኃይሎች ጋር በመቀናጀት ሰፈራቸውን እንዲጠብቁ በቅርቡ መፈቀዱን ተረድተናል። ነዋሪዎቹ የጦር መሳሪያ ካላቸው አስመዝግበው የሰፈራቸው ሰላም አስከባሪ እንዲሆኑ ሲፈቀድ የአይነቱ አሰራር ከዚህ በፊት ያልነበረና በቅርብ ጊዜ የተፈቀደ መሆኑንም ሰምተናል። የታጠቁት ነዋሪዎች ሌባ ወይም ሌላ ጸረ ሰላም ኃይል ነው ያሉትን አካል እስከ መግደል የሚደርስ እርምጃ ጭምር እንዲወስዱም ተፈቅዶላቸዋል ተብሏል። ነዋሪዎቹ ይዘውት የሚንቀሳቀሱት የግል የጦር መሳሪያ ሕጋዊ መሆኑን ለማሳወቅ ኩፖን ይዘው መንቀሳቀስ እንደሚኖርባቸውም ተሰምቷል። መሳሪያ ታጥቀው ሰላም ለማስከበር ከራሳቸው ቀበሌ ወደ ሌላ ቀበሌ ወይም ወረዳ መንቀሳቀስ ግን አይቻልም ተብሏል። ይህ ውሳኔ የተላለፈው የክልሉ መንግስት የሰላም ማስከበር ስራውን በራሱ ጸጥታ ኃይሎች ለማስፈጸም በማቀድ እንደሆነም በክልሉ መንግስት መዋቅር ውስጥ የሚሰሩና ለጉዳዩ ቅርበት ያላቸው አንድ ምንጭ ለዋዜማ ገልጸዋል። የክልሉ መንግስት የጦር መሳሪያ ያላቸው ሁሉም የአማራ ክልል ነዋሪዎች ከክልሉ የጸጥታ ኃይሎች ጋር ተቀናጅተው የአካባቢያቸውን ሰላም እንዲያስጠብቁ የሚል ሀሳብ አለውም ተብሏል። እኚሁ የዋዜማ ምንጭ ከወር በፊት የመከላከያ ሰራዊት ካምፑ እንዲመለስና በክልሉ ዋና ከተሞች ብቻ እንዲሰፍር፣ የሰላም ማስከበር ስራውን ደግሞ የክልሉ ፖሊስ፣ ሚሊሻና አድማ ብተና እንዲሁም የጦር መሳሪያ ያለው ነዋሪ በጋራ እንዲያከናውኑ የሚል አቅጣጫ ተቀምጦ እንደነበር ያስታውሳሉ። በዚህም መሰረት ባህር ዳር ከተማ የክፍለ ከተሞችን የስራ አስፈጻሚ ቦታ ተረክበው የስራ አቅጣጫ ሲሰጡ የከረሙ ኮሎኔሎች እንዲሁም በከተማዋ ከንቲባ ቦታ የነበሩ በጀነራል ማዕረግ ያሉ የጦር መኮንን ከገና በዓል በፊት ሽኝት ተደርጎላቸው ነበር ተብሏል። የክፍለ ከተሞች ስራ አስፈጻሚዎቹና ከንቲባውም ከጦርነቱ በፊት ወደነበረባቸው የተሟላ ኃላፊነት እንዲመለሱ ተደርጎ ነበር ተብሏል። ሆኖም የመከላከያ ሰራዊቱ አመራሮች ባደረጉት የክለሳ ግምገማ ስራውን ለአመራሮቹ ብቻ መስጠት አስተማማኝ ሆኖ ባለመገኘቱ ኮሎኔሎቹና ጀነራሉ ወደ ክፍለ ከተሞች እና ወደ ከንቲባው ጽሕፈት ቤት ዳግም መመለሳቸውን ተሰምቷል። የሰላም ማስከበር ስራውን ለክልሉ ጸጥታ ኃይሎች ለመስጠትም በዋና ዋና ከተሞች ካሉ ከእያንዳንዶቹ ቀበሌዎች የተመለመሉት 50 አዳዲስ ሚሊሻዎች ሰልጥነው በቅርቡ መመረቃቸውን ሰምተናል። መንግስት አሁንም የመከላከያ ሰራዊት ተቀዳሚ ዓላማ የአገር ዳር ድንበር ማስከበር ነው በሚል የክልሉ ጸጥታ ሁኔታ የክልሉ ጸጥታ ኃይሎች መወጣት አለባቸው የሚል ግምገማ እንዳለው ምንጩ አክለው ተናግረዋል። ሆኖም ይህን ግምገማ በቅርቡ በባህር ዳር ከተማ ተግባራዊ ለማድረግና መከላከያ ሰራዊቱ ወደ ካምፕ እንዲመለስ ለማድረግ የተሞከረው ጅማሮ በስጋት የተሞላ በመሆኑ ውሳኔው በጊዜያዊነት መቀየሩን ምንጩ ይናገራሉ። አሁንም ግን የክልሉን ጸጥታ ኃይል ለማጠናከር ብዙ እርምጃዎች እየተወሰዱ ነው ብለውናል። የጦር ኃይሎች ኢታማዦር ሹም አማካሪ የሆኑት ጀነራል አለምሸት ደግፌ በቅርቡ በመከላከያ ሰራዊት ቴሌቪዥን ቀርበው በሰጡት ቃለ መጠይቅ በአማራና ኦሮሚያ ክልሎች ያለው መከላከያ ሰራዊት ወደ ካምፕ ተመልሶ እረፍት ማድረግ ይኖርበታል ሲሉ መደመጣቸው ይታወሳል። የትግራይ ጊዜያዊ አስተዳደር በአዲስ እንዲዋቀር ወስነናል ያሉት የትግራይ ሰራዊት አዛዦች መፈንቅለ መንግስት አውጀዋል ሲል የፕሬዝደንት ጌታቸው ረዳ ጽሕፈት ቤት አውግዟል። የጸጥታ አመራሮቹ በክልሉ ስርዓት አልበኝነትን ለማንገስና ጸጥታ ኃይሉን ለመበተን ከተልዕኳቸው ውጪ ከህገወጥ ቡድን ጋር በግልጽ እየተንቀሳቀሱ ስለመሆኑ አውጀዋል በማለት ጊዜያዊ አስተዳደሩ ባወጣው የምላሽ መግለጫ ኮንኗል። የጦር መኮንኖቹ የሰጡት መግለጫ የማያውቀውና ያልተለመደ መሆኑን የገለጸው ጊዜያዊ አስተዳደሩ በጉዳዩ ላይ ውሳኔ ለማሳለፍ ለዛሬ አስቸኳይ ስብሰባ መጥራቱን ተናግሯል። ድርጊቱ መፈንቅለ መንግስትና የፕሪቶሪያውን ስምምነት አደጋ ላይ የሚጥል በመሆኑ ጸጥታ ኃይሎች ውሳኔውን ውድቅ እንዲያደርጉትና የትኛውንም ትዕዛዝ ተግባራዊ እንዳያደርጉ ሲልም የጌታቸው አስተዳደር አሳስቧል። የክልሉ ጸጥታ አመራሮች በሚል ቡድናዊ ስያሜ የሚጠሩት የጦር መኮንኖቹ በደብረጽዮን ገብረ ሚካኤል የሚመራው የህወሓት አንደኛው ክንፍ ከዚህ ቀደም ጊዜያዊ አስተዳደሩን ለማስተካከል ያሳለፈውን ውሳኔ እንደሚደግፉ በትላንትናው ዕለት ማስታወቃቸው አይዘነጋም። የጸጥታ አመራሮቹ የአብላጫ ድምፅ ያለው ጉባኤ በማካሄድ ውሳኔ አሳልፏል ላሉት በደብረጽዮን ለሚመራው የህወሓት ክንፍ ድጋፋቸውን እንደሚሰጡና በጉባኤው የቀረበውንም ሀሳብ እንደሚቀበሉ አስታውቀዋል። በዚሁ ጉዳይ ላይ ለአሜሪካ ድምፅ አስተያየት የሰጡት የጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳ ውሳኔው ተቀባይነት የሌለው ትልቅ ስህተት ነው ብለዋል። እኒህ የጦር አዛዦች በትላንትናው መግለጫቸው በትግራይ ክልል ከመከላከያ ሰራዊት ውጪ ያሉ ኃይሎች ካልወጡ የቀድሞ ተዋጊዎችን የመበተን ሂደቱን እንደሚቃወሙም አስታውቀዋል። የትግራይ ሰላምና ደህንነት ዋስትና ሳይረጋገጥ፣ ሉዓላዊ መሬታችን ሳይመለስ፣ በጠላት ስር ያለው ህዝባችን ነጻ ሳይወጣ፣ የተፈናቀሉ ሳይመለሱ የትግራይ ሰራዊት ይበተንና ሌሎች ኃይሎች ይግቡ የሚሉ ሀሳቦችን እናወግዛለን ሲሉም ተደምጠዋል። በፕሪቶሪያው ስምምነት መሰረት ትጥቅ መፍታትና የፈታውን ታጣቂ ወደ ማህበረሰቡ መቀላቀል የትግራይ ደህንነትና የሰራዊታችን ዝግጁነት ግምት ውስጥ ባስገባ መልኩ በመፈጸም የትግራይ ሰላምና ደህንነትን ለማስጠበቅ እንሰራለን ሲሉ ወታደሮቹ በመግለጫቸው ጠቅሰዋል። ቁጥራቸው ወደ 200 የሚጠጉ ከጀነራል እስከ ኮሎኔል ማዕረግ ያላቸው ናቸው የተባሉት የጦር መኮንኖቹ እዚያው መቀሌ ከተማ ውስጥ ከጥር 12 እስከ ጥር 14 ቀን 2017 ዓ.ም ለ3 ቀናት ስብሰባ ማካሄዳቸውንም በጠቀሱት መግለጫቸው የጊዜያዊ አስተዳደሩ አመራሮች ከተሰጣቸው ተልዕኮ ውጪ የትግራይ ህዝብ ጥቅሞችን ወደ ጎን ትተው ክህደት ፈጽመዋል በሚል ጠንካራ ክስ ወንጅለዋቸዋል። እነዚሁ የጸጥታ አመራሮች ሰራዊታችን የወከላቸው የካቢኔ አባላት የስራቸውን አፈጻጸም ገምግሞ እምነት ባጣባቸው አባላቶቹ ላይ ማስተካከያ እንዲደረግ ወስነናል ሲሉ ላነሱት ነጥብ ጌታቸው ረዳ ምላሽ መስጠታቸው ተዘግቧል። ጌታቸው የተለያዩ ሀሳብ ያላቸው ሰዎች ያቋቋሙት የመመከት ኃይል የሆነው ሰራዊት የአንድ ቡድን መጠቀሚያ ለማድረግ መሞከር ስህተትና ተቀባይነት የሌለው ነው ማለታቸውን የቪኦኤ ዘገባ ጠቅሷል። ዘገባው አክሎም ጌታቸው የትግራይ ህዝብ ህልውናን ለመመከት የተቋቋመውን ሰራዊት ለዚሁ ማስፈጸሚያ ለማዋል መሞከር ትልቅ ስህተት ነው፣ አሁን የተፈጸመውም ስህተት ነው፣ ከዚህ በላይ እንደማይሄዱ ተስፋ አደርጋለሁ ሲሉ መናገራቸው ተጠቅሷል። መንግስት በአማራና በኦሮሚያ ክልሎች በመካሄድ ላይ በሚገኙት የትጥቅ ግጭቶች ዓለም አቀፍ የሰብአዊ መብቶችና የሰብአዊነት ሕጎች ጥሰት የፈጸሙ እንዲሁም ያስፈጸሙ ኃላፊዎችን እንዲሁም የታጣቂ ቡድኖቹን አባላት ተጠያቂ ለማድረግ መንቀሳቀስ ይኖርበታል ሲል ኢሰመኮ አሳስቧል። በአማራና በኦሮሚያ ክልል ከወቅታዊ ጉዳዮች ጋር በተያያዘ በሚል የተያዙና ታማኒ ክስ ያልቀረበባቸው ታሳሪዎች እንዲሁም በማስገደድ የተሰወሩና ያሉበት ቦታ ሳይታወቅ የታሰሩ ሰዎች ሁሉ በአፋጣኝ ከእስር እንዲለቀቁ፣ ጉዳያቸውም በመደበኛው የወንጀል ፍትህ ስርዓት እንዲታይ ጠይቋል። ኮሚሽኑ የመንግስት ጸጥታና አስተዳደር አካላት በቁጥጥር ስር የሚውሉ ሰዎችን በመደበኛ ማቆያዎች ብቻ እንዲይዙ፣ የተያዙ ሰዎች ያሉበት ቦታና ሁኔታ ለቤተሰቦቻቸው እንዲገለጽ ሲልም አሳስቧል። በኢትዮጵያ በግጭት አውድ ውስጥ ያሉ አካባቢዎች የሰብአዊ መብቶች ሁኔታ በሚል ርዕስ ኮሚሽኑ ያወጣው ሪፖርት በሁለቱ ክልሎች በተለይም በመንግስት ጸጥታ ኃይሎች ተፈጽመዋል ያላቸውን ግድያዎች፣ አስገድዶ መሰወር፣ የንብረት ውድመቶችና ዘረፋዎችን አትቶበታል። ከመስከረም 6 እስከ 7 2017 ዓ.ም በጎንደር ከተማ የተለያዩ አካባቢዎች በመንግስት ጸጥታ ኃይሎች እና በአካባቢው በሚንቀሳቀሰው የፋኖ ታጣቂ ቡድን መካከል በነበረው ትጥቅ ግጭት በመንግስት ጸጥታ ኃይሎች በተፈጸመ ወታደራዊ ኢላማን ያለየ የጦር መሳሪያ ጥቃት እንዲሁም በሁለቱም ወገን በነበረው የተኩስ ልውውጥ ምክንያት ህጻናትንና ሴቶችን ጨምሮ ቢያንስ 10 ሲቪል ሰዎች እንደተገደሉ ኮሚሽኑ ጠቅሷል። ኮሚሽኑ ከመስከረም ወር አጋማሽ እስከ ታህሳስ ወር 2017 ዓ.ም አጋማሽ ያለውን ጊዜ ይሸፍናል ካለው ከዚሁ ሪፖርት መካከል መስከረም 8 ቀን 2017 ዓ.ም በደቡብ ጎንደር ዞን ፎገራ ወረዳ የመንግስት ጸጥታ ኃይሎች በመንገድ ላይ አግኝተው እንዲሁም ከመኖሪያ ቤታቸው አስወጥተው የያዟቸውን በአጠቃላይ 10 ሲቪል ሰዎች ገድለው መሄዳቸውን ማረጋገጡን ጠቅሷል። የኮሚሽኑ የሩብ ዓመት ሪፖርት ሲቀጥል መስከረም 22 ቀን 2017 ዓ.ም በደቡብ ጎንደር ዞን በሁለቱ ኃይሎች መካከል የተደረገውን ውጊያ ተከትሎ የመንግስት ጸጥታ ኃይሎች አካባቢውን ከተቆጣጠሩ በኋላ ቤት ለቤት በመግባት ፋኖን ትደግፋላችሁ በሚል አንድ የ9 ወር ነፍሰ ጡር እናትን ጨምሮ ሶስት ሴቶችንና አንድ ሕፃን ጭምር ገድለዋል ብሏል። ኮሚሽኑ የሩብ ዓመቱን ሪፖርት ባዋቀረበት ኦሮሚያ ክልል እንዲሁ የንጹሐን ዜጎች ግድያዎች መካሄዳቸውን አትቷል። ዛሬ እንደወጣው የኮሚሽኑ ሪፖርት ከሆነም በኦሮሚያ ክልል ቄለም ወለጋ ዞን ውስጥ መስከረም 25 ቀን 2017 ዓ.ም ላይ ሁለት ሰዎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል በመንግስት ጸጥታ ኃይሎች ከተያዙ በኋላ በዚያው ዕለት በጥይት ተገድለው አስከሬናቸው መንገድ ላይ ተጥሎ ተገኝቷል ብሏል። ታጣቂዎቹ እንዲሁም መስከረም 28 ቀን 2017 ዓ.ም በደቡብ ምዕራብ ሸዋ ዞን የኦሮሞ ነጻነት ሰራዊት ታጣቂዎች በአካባቢው ላለው መንግስት ጸጥታ ኃይል ድጋፍ ታደርጋላችሁ በሚል አምስት ሲቪል ሰዎችን መግደላቸውን ማረጋገጡን ጠቅሷል። ከዚሁ የኦሮሞ ነጻነት ሰራዊትን ትደግፋላችሁ ከሚል ጋር በተያያዘ መስከረም 29 ቀን 2017 ዓ.ም ላይ ደቡብ ምዕራብ ሸዋ ዞን ውስጥ የመንግስት ጸጥታ ኃይሎች 9 ሰዎችን መግደላቸውን ከዓይን እማኞች ማረጋገጡን ኮሚሽኑ በሩብ ዓመቱ ሪፖርት ጠቅሷል። መንግስት ከግል አልሚዎች ጋር የጀመረው የመኖሪያ ቤት ግንባታ እቅድ ኮንዶሚኒየም ላላገኙ ነዋሪዎችም ሊሆን እንደሚችል ተጠቁሟል። በከተሞች እስከ 35% የመኖሪያ ቤት ግንባታ ዜጎች በማህበራት ተደራጅተው እንዲገነቡ የተያዘ እቅድ ቢኖርም በመሬትና ገንዘብ እጥረት እቅዱ ፈተና ገጥሞታል ተብሏል። የሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የሚኒስቴር መስሪያ ቤቱ የ2017 ዓ.ም የ6 ወር ሪፖርት በገመገመበት ወቅት ሚኒስትሯ ጫልቱ ሳኒ በሽርክና ለመስራት ከታቀደው 120 ሺህ ቤቶች ውስጥ የ89 ሺህ ቤቶችን ግንባታ በመጀመር በውሉ መሰረት 30 በመቶውን ቤቶች ለመንግስት ሰራተኞችና ከዚህ ቀደም ኮንዶሚኒየም ሲከፍሉ ቆይተው ቤት ላላገኙ ነዋሪዎች ሊሆን እንደሚችል ተናግረዋል። መንግስት ከግሉ ዘርፍ ጋር በሽርክና ከሚለሙ ቤቶች ውስጥ 70% ድርሻውን የግሉ ዘርፍ እንዲወስድና ቀሪውን 30% ደግሞ የከተማ አስተዳደሩ ድርሻ ሆኖ በተለያዩ አማራጮች ለነዋሪው የሚያስተላልፍበት አማራጭ መጀመሩ ይታወሳል። በአሁኑ ወቅት በመንግስትና በግሉ ዘርፍ አጋርነት መኖሪያ ቤቶችን ለመገንባት ከ20 የሪል ስቴት አልሚ ድርጅቶች ጋር የውል ሰነድ በመፈረሙ 1.3 ሚሊዮን ሄክታር መሬት መቅረቡንም በሪፖርቱ ተመላክቷል። መንግስት በተለያዩ መንገዶች እየገነባቸው ላሉ ፕሮጀክቶች 4.5 ቢሊዮን ብር፣ የግል ዘርፉ ደግሞ 8.5 ቢሊዮን ብር ፈሰስ ቢያደርጉም ዘርፉ ከፍተኛ ገንዘብ የሚጠይቅ ስለሆነ ወደፊት የቤት ፋይናንስ ስትራቴጂ በማዘጋጀት በሚኒስትሮች ምክር ቤት ለማጸደቅ ዝግጅት እየተደረገ መሆኑንም ጫልቱ ተናግረዋል። ከዚህ ባለፈም ክልሎችና የከተማ አስተዳደሮች መሬቶችን በምደባ እንጂ ለጨረታ እየቀረቡ አለመሆኑ ሲጠቀስ፣ በአገሪቱ ባለው የጸጥታ ችግር ምክንያት የተለያዩ የገጠር ልማቶችንና የመንገድ ፕሮጀክቶችን በወቅቱ ማጠናቀቅ አልተቻለም ተብሏል። የአንዳንድ ከተሞች ማዘጋጃ ቤቶች ከከተማና መሰረተ ልማት ሚኒስቴር በተላከላቸው ሪፖርት መሰረት በእያንዳንዱ የማዘጋጃ ቤት የገቢ አይነቶች ላይ የታሪፍ ደንብ ማሻሻያ በማድረግ የከተሞቻቸውን ገቢ በማሳደግ ላይ መሆናቸውንም የከተማ ፋይናንስ አገልግሎት መሪ ስራ አስፈጻሚ የሆኑት ደሳለኝ ገመቹ ተናግረዋል። ደሳለኝ አክለውም አሁንም የታሪፍ ደንብ ማሻሻያ ያላደረጉ ከተሞች በመኖራቸው የሚፈለገውን ያህል ገቢ እየተሰበሰበ አለመሆኑን ጠቅሰዋል። ከዚህ በፊት በተደረገ ጥናት ኮንዶሚኒየም ከፍ ያለ የቤት ግንባታ ደረጃ ያለውና ለዝቅተኛው የህብረተሰብ ክፍል የማይሆን ነው በሚል ለዚሁ ማህበረሰብ የሚሆን የዶርሚተሪ አይነት ግንባታ እንደሚያስፈልግ መረጋገጡን ተናግረዋል። ይህን መሰረት በማድረግ የከተማና መሰረተ ልማት ሚኒስቴር በጥናቱ የተገለጸውን ፕሮጀክት በመቅረጽ ለዝቅተኛው የህብረተሰብ ክፍል በርካሽ እንዲከራዩ ለማድረግ በእቅድ መያዙንም ደሳለኝ ተናግረዋል። ከዚሁ ጋር በተሳሰረ ከመንገዶች አስተዳደር የመጡት መልካ በቀለ በበኩላቸው ከ2011 ዓ.ም ጀምሮ ከአርሶ አደሮች ለሚወሰደው ቦታ የካሳ ክፍያ ተከፍሎ አያውቅም ሲሉ ተሰምተዋል። በመላ አገሪቱ በተፈጠረው የዋጋ ንረት ምክንያት ከ2011 ዓ.ም ጀምሮ የሚጠየቀው የካሳ ክፍያ ከፍተኛ በመሆኑ ሳይከፈል መቆየቱንና እነዚህ ውዝፍ ክፍያዎች እየተንከባለሉ መጥተው 2016 ዓ.ም ላይ ከፍተኛ የክፍያ መጠን ላይ ደርሰዋል ሲሉ ተናግረዋል። በቀደመው ሐምሌ ወር 2016 ዓ.ም ላይ አዲስ የካሳ ክፍያ አዋጅ መጽደቁ አዳዲሶቹን የካሳ ክፍያዎች ከነባሮቹ ጋር የተደበላለቁበት ሁኔታን መፈጠሩም ተገልጧል። ለዚህም መፍትሄ ይሆን ዘንድ ከሐምሌ 2016 ዓ.ም በፊት የነበሩትን የካሳ ክፍያዎች መክፈል እንደሚገባና አዳዲስ የሚሰጡ የግምት ሰነዶችም በየክልሎቹ እንዲከፈሉ እየተደረገ ቢሆንም ክፍያው ከገንዘብ ሚኒስቴር በቀጥታ ለክልሎች የሚተላለፍበት መንገድ ግልጽ ባለመሆኑ መመሪያ እየተዘጋጀ ነው ተብሏል። ለዕለቱ ያዝናቸው መረጃዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችንና መረጃዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ታገኛላችሁ። ጤና ይስጥልኝ።